የት ነው ያለሽው? የት ነው ያለሽው?
እሷ የትም በተንዘላዘለች ቁጥር እኛ የት ሄደች ብለን መጠበቅ አለብን?
ብሩኬ ከአንተ ጋር ምንም አላወራችሁም? እዚህ ቦታ ሄዳለሁ ብላ አልነገረችህ?
ምንም የነገረችኝ ነገር የለም። ከነጋም አላገኘኋትም።
እዚህ ቦታ ነው የምሄደው ብላ ለምን ትናገራለች? ማንም እንዲያቀባት አትፈልግም።
እስቲ አስታውስ አስታውስሽ፣ ያለች ነገር ካለ አስታውስ።
አባ ምንም አልነገረችኝም። እዚህ ከምንቀመጥ ለምን ወተን አንፈልጋትም?
የት ብለን ነው ወተን የምንፈልጋት?
እሺ ምንድን ነው የሚሻለን?
አንተ ምንድን ነው የምትለው? ጠዋት አይደል እንዴ የምትነሳው? ሂድና ገብተህ ተኛ።
እህቴ ሳትመጣ ነው የምተኛው። አባ ለምን አንዳችን አንድ ቦታ አንዳችን አንድ ቦታ ሆነን አንፈልጋትም?
አንተ ልጅ ማይሆን ነገር ማውራትህን አቁም።
ትምህርት ቤት መሄድ ካለብን እንሂድ።
እንዴት ነው በዚህ ሰዓት ትምህርት ቤት ልትሆን የምትችለው?
የኔ ልጅ በዚህ ሰዓት ትምህርት ቤት አትሄድም። ምናልባትም ከጓደኛዋ ጋር ልትሆን ትችላለች። ዳንደውል ስልኳንም አላውቀውም።
እኛ እኮ እዚህ ዝም ብለን ነው የምንጨነቀው። ይሄኔ እሷ ከአንዱ ጋር
ትዝታ ዝም በይ እስቲ። የኔ ልጅ እስካሁን የት ነበርሽ?
እንዴት አመሻህ አባዬ?
ነይ እስቲ ቁጭ ብለን እናውራ። የኔ ልጅ እስካሁን የት ነበርሽ?
እህቴ ደህና ነሽ?
ደህና ነኝ ብሩኬ።
እስከዚህ ሰዓት የት ቆይተሽ ነው የምታስጨንቂን? ሴት ልጅ አይደለሽ እንዴ? በጊዜ አትገቢም?
ትዝታ ተይ እባክሽ፣ በዚህ ሰዓት አይሆንም።
ችግር የለውም። ጉድ እኮ ነው። በዚህ ሰዓት ወደ ቤት ስገባ ችግር የለውም ነው የምትላት?
የኔ ልጅ ደህና ነሽ ግን?
ደህና ነኝ አባዬ፣ ምንም አልሆንኩም። ስላረፈድኩ ግን በጣም ይቅርታሽ።
ተመስገን አምላኬ፣ ልጄን በሰላም አመጣህልኝ።
ስላስጨነኳችሁ በጣም ይቅርታ አድርጉልኝ። እሺ
እሺ ልጄ፣ ዋናው አንቺ ደህና መሆንሽ ነው። በጣም ተጨንቄ ነበር። እንኳን በሰላም መጣሽ።
አባዬ። በቃ እኔ ወደ ክፍሌ ልግባ።
የኔ ልጅ ችግር የለውም።
እሺ።
ተመስገን ፈጣሪ።
ዛሬ ክፍት አድርጎ ነው እንዴ? ቆይ ማነው እንደዚህ ያደረገው? ወንድሜ ማነው የማየን ፎቶ የሰበረው?
እኔም መኝታ ክፍልሽ ልገባ ስል መሬት ላይ ወድቆ ተሰብሮ አገኙት።
ወንድሜ አንድ ቀን እንኳን ክፍሌን ቆልፌ ባልወጣ የእናቴ ፎቶ ተሰብሮ ይጠብቀኝ። ትዝታ ናት አይደል እንደዚህ ያደረገችው?
እማን ጠይቄ ነበር፣ እኔ አይደለሁም ብላኛለች። እህቴ እህቴ ተይ፣ እሷ በዛባም ሰበርኩት አትልሽም። እህቴ በቃ አታልቅሽ። አዲስ መስታወት ገዝተን እንገጥምለታለን።
ምንም አትላትም። በቃ እንደዚህ አባብላ አቅፈ ነው የምትቀበላት።
እየገረፍኩ የት እንደነበረች እንድጠይቃት ነው የፈለግሽው? በዛው ብጠፋብኝስ?
የት እንደነበረች አናቅም። በዚህ ሰዓት የት ልትሆን ትችላለች?
ትዝታ፣ የማየውን ነገር አታውሪ። የት እንደነበረች እኮ አናውቅ።
መሽቷል እኮ።
ምናልባት ከጓደኛዋም ጋር ሆና ሊሆን ይችላል።
በፍጹም ከጓደኛዋ ጋር ልትሆን አትችልም። ጓደኛዋ እስከዚህ ሰዓት ቤተሰቦቿ ውጭ እንድትቆይ ሊፈቅዱላት አይችሉም። የእኛ ቤቷ ብቻ ናት። ማንም ስለማይነገራት በፈለገችበት ሰዓት ነው የምትገባው።
የኔ ውድ፣ አንድ ቀን እንደዚህ ስላረፈደች መናደድ ነበረብሽ?
አንድ ቀን ነው ያልከው? እንደዚህ ስታረፍድ አንድ ቀን ብቻ አይደለም፣ በጣም ደጋግመዋለች። ግርማ፣ ልጅቷ በዚህ ከቀጠለች አንድ ነገር ላይ መውደቁ አይቀርም። እኔ ምጫናት ለእሷ አስቤ ነው።
ነገ ከኛ እጅ አፈንግጣ ከወጣች አንተም ጸጸቱን አትችለው።
እህቴ የት ነበርሽ? ጫማሽም ቆሽሿል።
እናቴ ጋር መቃብር ቦታ ሄጄ ነበር።
ኡፍ!
ምንድን ነው? ለምንድን ነው እፍ ያልከው?
ምንም አይደለ እህቴ፣ እንዲሁ ዝም ብለን እየተጨናነቀን ነው።
ሌላ ቦታ የሄድኩ መስሏችሁ ነው አይደለ?
አይደለም እህቴ፣ ጫማሽ ቆሽሾ ሳይ ዱርዬዎች የደበደቡሽ መስሎኝ።
ብሩኬ፣ ዱርዬዎች ደብድበውኝ አይደለም። እናቴ ጋር ስሄድ ያው አካባቢው አዋራ ምናምን ስለነበር ጫማዬም ለዛ ነው የቆሸሸው። እሺ።
እሺ እህቴ፣ አሁን ግን ደህና ነሽ?
በጣም ደህና ነኝ፣ አታስብ። አባዬ በጣም ተናደደ አይደል ስላረፈድኩኝ?
እንዳየሽው በጣም ነው የተጨነቀው። ሊወጣ ሲል ነው የመጣሽው።
እንደዛ ነው። እኔ ደግሞ በጣም የተናደደብኝ መስሎኝ ነበር።
አታስቢ፣ አልተናደደም፣ ግን በጣም ነው የተጨነቀው። ለምንድን ነው ያልደወልሽልን?
ስልኬ ባትሪ ስለዘጋብኝ ነው ያልደወልኩት።
አባዬ በጥፊ ስለመታሽ ደበረሽ አይደለ? ማለቴ መቶሽ ስለማያውቅ።
ለምንድን ነው የሚደብረኝ? አባቴ አይደለ እንዴ? ልጁ ስታጠፋ እንደፈለገ መቅጣት ይችላል።
አንቺ መቼ አጠፋሽ? እሱ የመታሽ ሳያውቅ ነው። ከመታሽ በኋላ ደብሮታል። ምንድን ነው የሚያስቅሽ?
ከእድሜህ በላይ እየበሰልክ ነው። ትልቅ ሰው የማያስበውን ነገር ነው እያሰብክ ያለው። ምን እኔና አባዬ የምንጣላ መስሎክ?
ምን አሰብኩኝ?
ብሩኬ፣ እኔና አባዬ መቼም አንጣላም። በእርግጥ እስከዛሬ መቶኝ ስለማያውቅ ስለመታኝ ከፍቶኝ ነበር። ግን አባቴ አይደለ፣ ምንም ችግር የለም። በአባት እጅ መመታት እንዴት ደስ ይላል መሰለ። ሌላ ሰው እኮ ሲመታክ ደስ አይልም። በተለይ ደግሞ ሳታጠፋ ቀርተክ። ጥፋተኛ ሆነህ ግን በአባትህ መመታት ማለት በጣም ደስታ የሚሰጥ ነገር ነው። አባት እኮ ስለሚወድህና እንዳትበላሽበት ስለሚፈልግ ነው የሚመታክ። ሌላው ግን በእልክና በጥላቻ ተነሳሽነት ነው የሚመታክ። ብሩኬ፣ እሷም እኮ ሁለተኛ እናቴ ናት። ብትመታኝም ምንም ችግር የለውም።
አይደለም።
ብሩኬ፣ ምንም ችግር የለውም። እናቴ አይደለች? ብትመታኝ፣ ብትቀጣኝ፣ ብትናገረኝም እኮ ትችላለች አይደል?
አሸውጭኝም። እኔ እማዬ እንደምጠላሽ አውቃለሁ።
እሷም ቢሆን እንዲህ ስናገራት ደስ አይላትም። ክፋት አስቤባት ነው የሚመስላት። እኔ ግን ለእሷ ጥሩ በማሰብ ነው።
የኔ ውድ፣ እሷ እንደዛ አስባ አይደለም። ስትናገሪያትም መልስ አትሰጥሽም።
ግርማ፣ አንተ ፊት ነው መልስ ማሰጠኝ። አንተ በማትኖር ጊዜ ሳዛት እንኳን እሺ ብላ አትታዘዘኝም። ብሩኬም እሷን እያየ ነው መልስ መስጠት የጀመረው።
እሺ፣ እኔ ሁሉንም ነገር አስተካክላለሁ።
ሁሌ አንድ ነገር ነው የምትለኝ፣ አስተካክላለሁ አስተካክላለሁ። ልጅቷ መስመር ከሳተች በኋላ ነው የምታስተካክላት። ባልወልዳትም እናቷ ነኝ፣ እንድታከብረኝ እፈልጋለሁ። ልጄም እሷን እያየ እንዲበላሽ አልፈልግም።
አሁን ደክሞኛል፣ ገብቼ ልተኛ። ነገ እናወራለን።
እሺ እንደፈለግ። እኔ 10 ጊዜ ተናግሬያለሁ። ነገ እንዳትደግመው ፍራ። አውቀህ ሞተሃል።
ምግብ አልበላሽም እንዴ?
ይህ ብሩኬ፣ ለምንድን ነው የማልበላው? ቁርሴንም ምሳዬንም በደንብ በልቻለሁ። አሁን የሚቀረኝ እራት ነው። እሱን ደግሞ ሻወር ወስጄ አብረን እንበላለን። ግን እናንተ እራት በላችሁ እንዴ?
አልበላም።
በቃ እሺ፣ አቀርብላችኋለሁ።
አንቺ ሻወር ወስደሽ ተኚ፣ በቃ እማዬ ታቀርብልናለች።
እሺ የኔ ውድ ወንድም፣ አንተ ብቻ እኮ ነው የምታስብልኝ። ግን እንዴት እንደምወድ ታውቃለህ አይደል?
አውቃለሁ። እኔም በጣም ነው የምወድሽ።
እሺ የኔ ውድ።
በቃ እሺ፣ እኔ ልሂድ።
እሺ።
እስካሁን እዛ መኝታ ቤት ውስጥ ምን ትሰራለህ?
ከእህቴ ጋር እያወራሁ ነበር።
እህቴ እህቴ እህቴ፣ አንተ ስሟን አታውቀውም እንዴ? ለምንድን ነው በስሟ ማጠራት? ቆይ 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 ቆይ፣ አንተ ልጅ ማዝህን ነገር ለምንድን ነው የማትታዘዘው?
ምንድን ነው ያዘዝሽኝ? እኔ መቼ አልታዘዝም አልኩ።
በጠዋት ነው የምትነሳው፣ ገብተህ ተኛ አላልኩህም?
እራት ሳልበላ ነው እንዴ የምተኛው?
የምን አባራት ነው የምትበላው? ቤት ውስጥ ምንም የተሰራ ነገር የለም። ዝም ብለህ ገብተህ ተኛ።
እንዴማ እራት ሳልበላ ልተኛ ነው? ለሊሊ ይርበኛል።
እና ምግብ እኔ ሰርቼ እንዳበላ ነው የምፈልገው?
ምን ችግር አለው?
ችግር አይጣ። ዝም ብለህ ገብተህ ተኛ። ለዛሬ ስላልበላህ አትሙት።
እማ እየቀለድሽ ነው?
እየቀለድኩ አይደለም። ሂድና ገብተህ ተኛ። እሺ ካለች እህትህን ሂድና ምግብ ስሪና ስጪኝ በላት።
አይ ደክሟታል የምትል ደግሞ ከሆነ ገባና ተኛ። እሺ።
እሷ ደክሟታል ስሪልኝ አልላት።
ስለዛ ገብተህ ተኛ። እኔን አጨቅጭቀኝ።
አንቺም አባዬም እራት ሳትበሉ ልተኙ ነው?
አንተ ልጅ እኔን ጥያቄ መጠየቅ አቁምና ግባና ተኛ። እኔ ምግብ እንድሰራለት ይፈልጋል እንዴ? ደፋ።
በዚህ ርቦኝ ምግብ የለም ማለት ነው?
አዎ የለም። ምግብ ሰርታ ትጠብቀኛለች ብለሽ አስበሽ ነበር?
ጠዋት አይደለ እንዴ ሰርቼ ወደ ትምህርት ቤት የሄድኩት?
ጠዋት የሰራሁት እስከ ማታ ይቆያል ብለሽ አስበሽ ነው? አትበሉም ብለሽ ነው?
እኔ እንደዛ አላልኩም። ያው በሁለት ድስት በቂ የሆነ ምግብ ሰርቻለሁ ብዬ ነው።
እንግዲህ በልተነው አልቋል። እንግዳ መጥቶብኝ ነበር፣ ለእነሱ አቀረብኩላቸው።
እንግዳ? እነማን ናቸው?
እነማንም ይሁኑ አንቺ አይመለከትሽ።
እሺ አሁን ቶሎ ቶሎ ብዬ እሰራለሁ። ብዙም ሰዓት አይፈጅም።
ቆይ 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 ቆይ፣ ምግብ መስራቱን እርሺውና የት ነበርሽ?
ሰሞኑን ፈተና ስላለብኝ library ነበርኩ።
ከመቼ ጀምሮ ነው library እስከዚህ ሰዓት የሚሰራው? የት እንደነበርሽ ማላቅ መስሎሽ ነው? ለምንድን ነው የምትዋሺው?
እኔ ምንም የምዋሸው ነገር የለም። Library ነበርኩ።
እንዳምንሽ ነው 10 ጊዜ library ነው የምትይው? መቼም አላምንሽም። እንደዚህ መሆኑ ግን ያዋጣሻል?
ትዝታ፣ የምታስቢው ነገር በሙሉ ልክ አይደለም። አንቺ የምትይው ቦታ አልነበርኩም።
እኔ ማስበው ምን አይነት ቦታ ነው ባክሽ? እኔ ለአንቺ አስቤ ነው። አይ ህይወቴን አልፈልገውም ካልሽ የፈለግሽውን ነገር መሆን ትችያለሽ።
ትዝታ፣ አንቺ እንደምታስቢው አይደለም። የእናቴ መቃብር ቦታ ነበርኩኝ። ከዛ እዛ እንቅልፍ ወሰደኝ፣ እዛ ነበርኩ። በቃ አለቀ።
አሁን ደግሞ እንደዚህ ማለት ጀመርሽ? የእናቴ መቃብር ስፍራ ነኝ ካልሽ ማንም አይነቃብኝም ብለሽ ነው? አይ ጽናት፣ እኔ ለአንቺ ብዬ ነው። አንቺ እንደፈለግሽ። የብሩኬን ነገር ግን አደራ።
ደግሞ ብሩኬ እኔ ተበላሽ ስላልኩት የሚበላሽ ልጅ አይደለም። በሱ ስጋት አይግባሽ።
ስላልሽው አይደል እንዴ እኔን ትቶ አንቺን የሚሰማሽ?
እሺ፣ ሁሉም ነገር ይስተካከላል።
እናያለን እስኪ። ለማንኛውም አሁን ምግቡን ቶሎ ቶሎ ስሪልን፣ እኛም እንበላለን። ሳንበላ እየተኛን ነው።
እሺ፣ አሁን አደርሳለሁ።
ሂጂና ልጁን ቀስቅሺው፣ እራቱን ይብላ።
አባዬ እራት አይበላም እንዴ?
እሱ ከጓደኞቹ ጋር አምሽቶ ነው የመጣው። አፉ ጋንጋ ነው የሚለው።
አባዬ መጠጥ ጠጥቶ መድኃኒት ይወስዳል እኮ። በዛ ላይ ደግሞ አቁሜያለሁ ብሎኝ ነበር።
መድኃኒት የሚወስድ ከሆነ መጠጥ አይጠጣም ማለት ነው።
አይ አቁሜያለሁ ስላለኝ ነው።
እንግዲህ አላቆመም፣ እየጠጣ ነው። ከኔ ጋር ከምትከራከሪ ሂጂና ልጁን ቀስቅሹ፣ እራቱን ይብላ። የማትረቢ ስለ አንቺ ተጨንቆ ነበር እንድልሽ ነው።
እንዴ አባዬ እናንተኛም እንዴ?
እንቅልፍ አልወስዳለኝ።
ምን ነው አባ አሞሃል እንዴ?
አይ ደህና ነኝ፣ አላመመኝም።
እና ለምን እንቅልፍ እምቢ አለክ ነው ወይስ ስራ ቦታ የተፈጠረ ነገር አለ?
ትንሽ እናውራ የኔ ልጅ።
እሺ።
የኔ ልጅ ስለተፈጠረው ነገር በጣም ይቅርታ። እጄን አንቺ ላይ ማንሳት አልነበረብኝም።
እንዴ አባ ምን እያልክ ነው? ስለምን ይቅርታ ነው የምታወራው?
በሰዓቱ ምን እንደሆንኩ አላውቅም። በጣም ስሜታዊ ሆኜ ነበር።
አባ ተው እንጂ ልጅህ አይደለሁ እንዴ? እኔን የመቅጣት የመቆጣት መብት አለህ እኮ።
ሌላ ቀን ቤት ውስጥ ነበር ማገኝሽ። ዛሬ ግን ከቤት ሳጣሽ የሆነ ነገር የሆንሽ መስሎኝ በጣም ተጨንቄ ነበር።
ምንም አልሆንኩም። ልደውልልህ ነበር ግን ስልኬ አጋጣሚ ባትሪ ዘጋ። ለዛ ነው።
የኔ ልጅ ስንት ነገር አሰብኩ መሰለሽ።
ይቅርታ አድርግልኝ አባዬ። ከዚህ በኋላ በፍጹም አይደገምም። አባ ምንድን ነው?
የኔ ልጅ ሳትዋሺ ንገሪኝ። ጓደኛ ይዘሻል?
እንዴ አባ እኔ አንተን ደብቄ አውቃለሁ? ቢይዝ እኮ ነግርህ ነበር አይደል እንዴ?
እኔ እንጃ። እኔና አንቺ እንደ በፊቱ አይደለንም። በጣም እየራቅሽኝ ነው። ስራ ቦታ እንኳን መተሽ አታውቂ።
Class እኮ በጣም busy ስለሚያደርገኝ ነው እንጂ ከአንተ ጋር ላለማውራት ፈልጌ አይደለም።
ቆይ ትምህርቱ እንደዚህ ያስጨንቅሻል እንዴ?
ብዙም አይደለም አባዬ፣ ያው ፈተና ሲደራረብብን ብቻ ነው።
እሺ አልወቅስሽም። ይህን ያህል ከኔ ግን ባትርቂኝ ጥሩ ነው።
አባዬ የምፈልገውን ሁሉ እያደረክልኝ አይደለም? ከዚህ በላይ ምን ታደርግልኛለህ?
እሺ የኔ ልጅ አልረብሽ፣ ቁጭ ብለሽ አጥኚ።
እኔ የምልህ አባዬ እማዬ መቃብር ጋር ሄደህ ታውቃለህ?
ለምን ጠየቅሽኝ?
አይ እንዲሁ ዝም ብዬ ነው። ሄደህ ታውቃለህ?
አላውቅም። ብዙ ጊዜ ሆኖኛል።
አባዬ ሄደህ ብትጠይቃት ጥሩ ነው። እንደዚህ በቀላሉ ደግሞ ባትረሳት ጥሩ ነው።
7 ዓመት እኮ ሆኗታል።
ቢሆንስ አባ እማዬን ገና በ7 ዓመቷ መርሳት ነበረብህ? በዛ ላይ ስላልጠየካት እሷም እኮ ይከፋታል።
ዛሬ እንዴት ጠየቅሽ? ስለ እናትሽ ካወራን እኮ በጣም ብዙ ጊዜ ሆነ። እሷ ጋር ሄደሽ ነበር እንዴ የኔ ልጅ?
አዎ ከ class በኋላ እሷ ጋር ሄጄ ነበር። ዛሬ ብቻ ሳይሆን እኮ በሳምንት ሶስቴ እየሄድኩኝ ጠይቃታለሁ።
በሳምንት 3 ቀን የኔ ልጅ?
አባ ለምን ሄድሽ ልትለኝ ነው እንዴ?
እንደዛ አይደለም። በሳምንት 3 ጊዜ መመላለስ ትንሽ አይከብድም?
አይ እኔ አይከብደኝም። ቀን በቀን ራሱ ብመላለስ ደስ ይለኛል። ያው ስለማይመቻችልኝ ነው እንጂ።
ጥሩ አድርገሻል።
አባዬ አንተም እንደዚህ ባትጨክን ጥሩ ነው። ቀን በቀን ራሱ ሄደህ ብታያት መልካም ነው። እሷ እኮ ብትሆን በዚህ ልክ ጥላህ አትጠፋም ነበር። አትጨክንብህ።
እሺ አጥኚ በቃ። ከዚህ በላይ ጊዜሽን አልውሰድብሽ።
ሻዩ ራሱ ቀዘቀዘ።
እኔ የምለው ለአባቴ ስለሞተችው እናትሽ ማውራት ምን የሚሉት ነገር ነው? መቃብሯ ጋር ሄዶ ስለጠየቃት ድንጋይ ፈንቅላ ትነሳለች እንዴ?
ቆይ ትዝታ፣ እንዴት እንዴት ያለ ነገር ነው የምትናገሪው?
ለምንድን ነው ህይወቱ እንዲኖር ማፈቅጅለት? ለምንድን ነው ህይወቱ የምበጠብጭው? በዚህ ሰዓት ስለ እናትሽ እያወራሽ እንዲህ መሆን ነበረበት?
እኔ ህይወቱን በፍጹም አልበጠበጥኩም። የቀድሞ ሚስትህን ሂድና ጠይቅ ነው ያልኩት።
ሄደ ጠይቃት። እንዲህ ስታወሪ እኮ በህይወት ያለሽ ነው የምታስመስዩ።
ትዝታ፣ ስርዓት ይኑርሽ። ስለ እናቴ መጥፎ ነገር ባታወሪ ጥሩ ነው። መስመርሽን እያለፍሽ ነው።
እየተቆጣሽኝ ነው። ከአሁን በኋላ ስለ እናትሽ እያወራሽ ባሌ እንድበጠብጩ አልፈቅድልሽም። ከአሁን በኋላ ስነ ስርዓት መያዝ ያለብሽ አንቺ ነሽ እንጂ እኔ አይደለሁም። ገባሽ? ትሰሚኛለሽ? አንቺ አባትሽን ማትፈልጊው ከሆነ እኔ ባሌን እፈልገዋለሁ። ምንም እንዲሆንብኝ አልፈልግም። አርፈሽ ተቀመጪ።
እኔም እኮ የአባቴ ደህንነት ያሳስበኛል። የድሮ ሚስቱን ሄዶ ስለጠየቀ ደግሞ ምንም የሚሆነው ነገር የለም።
ጽናት፣ ተናግሬያለሁ።
አባትሽን መጎትጎት አቁሚ፣ እናትሽ ጋር እንዲሄድ። ስለ እሷ ሲያስብ ምን ያህል እንደሚታመም ታውቂያለሽ አይደል?
የበለጠ እንደውም ሰላም ነው የሚሆነው።
ጽናት፣ በዚህ ጉዳይ ድጋሚ መነጋገር አልፈልግም። ድጋሚ ስለ እናትሽ ከአባትሽ ጋር ምንም እንድታወሪ አልፈልግም። ከአሁን በኋላ በዚህ ጉዳይ ከአንቺ ጋር መጨቃጨቅ አልፈልግም። ሰማሽኝ?
ፍቅሬ ሰሞኑ መጥቶ አያውቅም። በሰላም
ትናንትና መጥቶ ነበር እኮ።
እንዴ? እንዴት አልነገርሽኝም?
በምን ሰዓት ልንገርህ? የማታ ሁኔታውን ረስተው ነው?
ወዴት ነው? ቁርስ አትበይም እንዴ? እኔ ልጅ
አልበላም አባዬ፣ ፈተና ስለሆንኩኝ በጊዜ መሄድ አለብኝ፣ ይረፍድብኛል።
እንዴ ምግብ ሳትበይ ነው ፈተና ላይ የምትቀመጪው?
እዛ ከብሌን ጋር ብበላ ይሻላል።
ነይ እሺ፣ ትንሽ ሳንቲም ልስጥሽ።
አለኝ አባዬ።
እስቲ አትድረቂ፣ የምትባይውን ብቻ ዝም ብለሽ ስሚ። በቃ ስጣት እስቲ። ዛሬ ጊዜ ካለሽ ቢሮ ነይ።
አባዬ ዛሬ እንኳን እረፍት አይኖረኝም፣ ነገ ግን እመጣለሁ።
እሺ።
እሺ፣ ደህና ዋሉ። በቃ
ደህና ዋይ። መልካም ፈተና ይሆንልሽ።
እህቴ መልካም ፈተና ይቅናሽ።
አሜን። ሰላም ዋሉ። በቃ ቻው።
ለምንድን ነው ቤት ውስጥ ምግብ ማትበላው? ከኔ ጋር ስለተኮራረፈች ነው?
ቤት ውስጥ ምግብ በልታ አታውቅም እንዴ?
እሷ ምግብ ትበላለች፣ ውስጥ እያጠናች ስለምበላ ነው።
እያጠናች ነው የምትበላው? ከመቼ ጀምሮ ነው ምግብ እየተጠና የሚበላው? እዚህ ቤት ውስጥ ከበላች ስንት ጊዜ ሆነው? እዚህ ጠረጴዛ ላይ ተቀምጠን የበላንበት ጊዜ ታስታውሰዋለህ? እች ልጅ አንድ ነገር ብትላት ይሻላል። ከኔ ጋር እንዲህ ተኮራርፈ ምንዘልቅ አይመስለኝም።
እንዴት አደርሽ?
እንዴ እንዴ! ተአምር! ዛሬ እንዴት በጊዜ ወጣሽ? ማን ሊሞት ነው?
አንተ ልጅ ሰርቪስ እንዳያመልጥ አትነሳ።
ቀስ ብሎ ይብላ፣ እኔ እሸኘዋለሁ።
እሱ በሰርቪስ ሂድ።
እኔ እሸኛለሁ። እሺ፣ ምግብን ቁጭ ብለህ ብላ።
እኔ እናንተ ትንሽ ሰዓት ማውራት አለብን።
በዚህ ሰዓት አሁን?
አዎ።
አባዬ እናንተ አውሩ፣ እኔ በሰርቪስ እሄዳለሁ። በቃ እኔ ልሂድ።
ወዴት ነህ?
ከመኝታ ክፍል ቦርሳዬን ላመጣ።
አንተ ቀልበቢስ፣ ያስቀመጥክበትን ቦታ እንኳን አታውቅም። ሶፋ ላይ ያለው ምንድን ነው? ቦርሳ ሶፋ ላይ አይደል እንዲህ ያለው? መረጋጋት የሚባል ነገር አልፈጠረበትም። ስራ ሁሉ መዋከብ ነው።
የኔ ውድ ስለምን ልታወሪኝ ፈልገሽ ነው?
ውዴ እንዴት እንደምነግርህ አላውቅም። በጣም ነው የሚያስጠላው።
ምንድን ነው ንገረኛ።
በሉ ደህና
ደህና ዋል የኔ ልጅ።
ደህና ዋል።
ንገሪኛ፣ ምንድን ነው እንደዚህ ያስጨነቀሽ ነገር?
ውዴ ትናንት የመጣው የሆነ ነገር ቸግሮት ነው መሰለኝ። የቤት ኪራይ መክፈል አቅቶታል። ትናንትና የመጣው ይሄን ሊያስፈቅደኝ ነው።
እና ምን ችግር አለ? ለዚህ ደግሞ ፍቃድ ያስፈልገዋል እንዴ? ፎ እኔ ደግሞ ምን ሆንሽ ብዬ።
በጣም ነው የማመሰግነው። እንዴት እንደምነግርህ ጨንቆኝ ነበር።
ምን እያልሽ ነው? ወንድምሽ እኮ ነው። መቼስ ሲቸግረው እያየን ዝም ማለት የለብንም።
እሱማ አንለውም። አዳር ድረስ ጨንቆኝ ነበረ። እንዴት አድርጌ እንደምነግርህ።
በጣም እያካበድሽው ነው።
እሺ የኔ ውድ።
እኔ የምለው ዛሬ እንዴት ስለ ፍቅር ጠየቅሽ?
ውይ አንቺ ልጅ ደግሞ የምጠይቅሽ ጥያቄ ሁሉ ሁሉ ጊዜ abstract ይሆንብሻል። ቆይ እሺ አሁን የጠየኩሽን ጥያቄ መልሽልኝ። ቆይ አሁን ጠየኩሽን አትመልሽልኝም? ቆይ አሁን ፍቅረኛ መያዝ አትፈልጊም?
መልሴ ምን እንደሆነ እኮ ታውቂያለሽ። መናገር አይጠበቅብኝም።
ቆይ ግን አንቺ ልጅ አላማሽ መሞንኮስ ነው እንዴ? ቆይ እማዊ መሆን ነው ፍላጎትሽ?
ፍላጎቴ መመንኮስ አይደለም። እኔ መች አላገባም አልወልድም አልኩሽ። ግን በዚህ ሰዓት እኔ ስለ ፍቅር ማሰብ አልፈልግም።
ይኸውልሽ አሁን ላይ ያላበሰልሽውን ነገር በኋላ አውጥተሽ አትበይውም። እሺ? ምንድን ነው የሚያስቅሽ? ታስጠላ። በእናታችሁ ጥርስሽ ይርገፍ።
አሁን ላይ ያልበሰለውን ነገር አውጥቼ አልበላውም አይደል?
ይኸውልሽ ጽናት፣ የምሬን ነው። ይሄ የወጣትነት እድሜሽን ተጠቀሚበት ይልሽ በኋላ እንዳይቆጭሽ ተናግሬያለሁ።
የሚበስል ወንድ አግኝተሽ ነው?
አዎ አግኝቼልሻለሁ።
ለራስሽ አብሲው የኔ እናት። እኔ አሁን በዚህ ሰዓት የሚታየኝ ትምህርትና ትምህርት ብቻ ነው።
ጽናት ግን እግዚአብሔርን ትልቅ ችግር ነው ያለብሽ። ቆይ ወጣትነትሽ በትምህርት ብቻ እንዲያልቅ ለምን ትፈልጊያለሽ? እንዴ አንዳንድ ጊዜም ስለ ፍቅር ቦታ ስጫ።
እኔ የምልሽ የኔ ውድ፣ ለምን ግን ከዚህ ርዕስ ወጥተን ስለ ሌላ ነገር አናውራም?
ይኸውልሽ ሌላ ምንም የምናወራው ነገር የለም። ስለዚህ ጉዳይ ብቻ ነው የምናወራው፣ ስለ አንቺ የፍቅር ጉዳይ ብቻ።
ይልቅ አሁን ወሬውን ትተሽ ቁርስ ጋብዥኝ። አይ የምትይ ከሆነ ደግሞ ወደ class እንግባ።
ኧረ ምን ችግር አለ? እና ትጋብዝሻለሁ ደግሞ ላንቺ ያለው ነው።
እኔ የምልሽ ይልቅ ቶሎ አዘን በልተን እንውጣ።
ውይ አንቺ ሴትዮ በእናትሽ በሄድሽበት ሁሉ አታጣድፊኝ። ሰዓት ገና አይደል እንዴ? ገና እኮ ጊዜ አለን።
ምን የምትጠብቂው ሰው አለ እንዴ?
ኧረ በፈጠረሽ ጽናት በእናትሽ ዛሬ ግን እንደው አትፈታተኝ። ቆይ ወይስ ቆይ ወደኋላ ዞረሽ ማየት አትችይም እያልሽኝ ነው?
አይ እንደዛ እንኳን እያልኩሽ አይደለም፣ ያለ ወትሮሽ በጣም ፈጣጠንሽ ብዬ ነው።
ኦይ እንግዲህ አንቺ ደግሞ እኔ መከታተል አይሰለችሽም። አንተ ልጅ በቃ ያመሃል ለየለ ስንት ሰዓት ነው ከቤት ወጣሁ ብለህ ደወልክልኝ?
የክላሴ ልጆች እንዴት ናቸው? ጽናት እንዴት ነሽ?
ሰላም፣ እንዴት ነው?
የዋ ምን ይሆናል ብለሽ ነው?
ምንም አትሆንብን ውድ እንቁ ጓደኛችን። ምግብ በልተሃል?
አልበላሁም። በላችሁ ነው?
እኔ እንዲህ ቅምስ አላደርግም ሚኪ ካልመጣ ብዬ ስጠብቅ ስጠብቅ ስጠብቅ።
እና ይጨመርበታል። እዘዙ።
ጽናት እዘዥ።
እኔ የምልሽ ከሚኪ ጋር ምንድን ነው የጀመራችሁት?
ምን እንጀምራለን? ምንም ነገር አልጀመርንም።
እና ያለ ምክንያት ነው ጠዋት ከኛ ጋር ተገናኝቶ ቁርስ በልቶ አብሮን ወደ class የገባው?
ምንድን ነው የምትይው? የክላሳችን ልጅ እኮ ነው። ከኛ ጋር ቁርስ መብላት አብሮን ደግሞ ወደ class መግባት አይችልም እንዴ?
ይችላል፣ ግን ሰላም ብሎን እንኳን የማያውቅ ሰው እንዴት ባንዴ አብሮን ቁርስ ሊበላ ቻለ?
ይኸውልሽ ከአንቺ ጋር ነው እንጂ የማታወሪው ከኔ ጋር እንኳን ያወራል። ኧረ አንድ ሁለት ቀን ራሱ በስልክ አውርተን እናውቃለን።
እንደዛ ከሆነ ጥሩ ነው።
ወይኔ ጽናትዬ መስሎሽ እኮ ነው። ልጁ እንደምታየው አይደለም። የሆነ በጣም ጉረኛ ምናምን ይመስላል እንጂ በጣም ተጫዋችና ተግባቢ ልጅ ነው።
ይሆናል። ከአንቺ ጋር አይደል የምታወሩት? ስለ ጸባዩ አንቺ በደንብ ታውቂያለሽ።
እኔ የምልሽ ለምን ቀርበሽው አታወሪው?
እንዴ ምን ይሁን ብዬ?
አይ ያው የ class ልጅ ስለሆነ እንድትግባቢውና ጸባዩን እንድታውቂው ብዬ ነው።
ቆይ እኔ እሱን ስለተግባባሁት ወይም ጸባዩን ስላወቅኩ የሚጠቅመኝ ነገር አለ?
ምናልባት።
ምናልባት።
እኔ የምልሽ ጽናትዬ፣ ወደ ቤት በኋላ አብረን አይደለም እሺ የምንመለሰው። የሆነ የማገኘው ሰው ስለሆነ ያው እንግዲህ ዛሬ ብቻሽን እንድትመለሽ ልፈርድብሽ ነው።
ቆይ ማንን ልታገኚ ነው?
እስኪ እባክሽ የሆነ ጓደኛዬን ላገኘው እኮ ነው።
ማን ነው ጓደኛሽ? ስም የለው?
ይኸውልሽ ጽናት አታውቂውም። ዝም ብለሽ አታስጨንቂኝ።
ብሌን፣ እኔ የማላውቀው ጓደኛሽ?
ፈጣሪ ሆይ ምንድን ነው አንቺ ይሄን ያህል ማጓጓሽ?
ምን ብዬሻለሁ?
እኔ እናንተ አብረን የምንሆነው እዛ ቤት ከገባህ ብቻ ነው። ያለዛ እንዲህ ነው የምንቀጥለው።
ምንድን ነው እንዲህ የምንቀጥለው? የፈለግኩትን አግኝቼ ሰውየውን እፈታዋለሁ አላልሽም?
ፍቅሬ፣ የፈለግኩትን አላገኘውም።
በ7 ዓመት ውስጥ ሀብት ንብረቱን ያንቺ ማድረግ አቃተሽ?
ሰውየውን ያላቃተኝ 75% የሚሆነው ሀብቱ በሚስቱ ስም ነው ያለው። ግማሽ ለግማሽ መውሰድ የምትችለው ጽናት ናት።
ከዚህ በፊት ስታወሪ ግን ቀለል አድርገሽ ነበር ስታወሪ የነበረው።
ቀላል መስሎኝ ነበር። አሁን ግን ነገሩን ሳጣራ በጣም ከባድ ነው። መጀመሪያ የጽናትን ነገር ወደ እሱ ማዞር አለብኝ።
እና ሰውየውን በቀላሉ መፍታት አልችልም እያልሽ ነው? ሀብቱንም በቀላሉ ማግኘት አልችልም እያልሽ ነው?
የኔ ውድ እንዳይሰለችህ እኮ ነው አብረን እንኑር እያልኩ ያለሁት። ከአሁን በኋላ ተለያይተን መኖር የለብንም።
በጣም ነው የሚሰለችው።
ምንም የሚያሳስብ ነገር የለም።
እስኪ ላስብበት።
እቃዎችን አዘጋጅና ነገ ቀጥ ብለህ ወደ ቤት ና።
ነገው ነው ሴትዮ፣ ምንድን ነው የምታጣድፊኝ?
ውዴ ሀሳቡን አልወደድከውም ነው?
ከአንቺ ጋር መሆኑን ወድጄዋለሁ። እዛ ቤት መሆኑን ነው የጠላሁት። አንድ ቀን ብንያዝ ስለሸዋል ምን እንደሚፈጠር።
ምንም አይፈጠርም። ሁሉን ነገር በጥንቃቄ ነው የምናደርገው። ምንም ሀሳብ አይግባህ።
ጽናት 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 ጽናት፣
ምንድን ነው?
ምንድን ነው የሁላ ሰዓት ስጠራሽ አትሰሚኝም እንዴ?
Earphone ይዤ ስለነበር አልተሰማኝም።
እኔማ አብረን እንድንሄድ ስጠራሽ እኮ አልሰማሽኝም፣ አስሮጥሽኝ።
እኔ እናንተንን አብረን የምንሄደው?
እንዴ አዎ፣ እኔና አንቺ ነን አብረን የምንሄደው።
ይቅርታ፣ እኔ ብቻዬን ነው መሄድ የምፈልገው።
ምንድን ነው የምታካብጂው? መንገዳችን አንድ ስለሆነ አብረን እንሂድ ብዬ ነው።
ቆይ እኔ እናንተ ከመቼ ወዲህ ነው አብረን መሄድ የጀመርነው?
እሱማ አብረን ሄደን አናውቅም፣ ግን ዛሬ የሁለታችንም ጓደኞች ስለሌለው አብረን እንሂድ ብዬ ነው። ምንድን ነው የምታካብጂው? ደግሞ ምን ከወንድ ጋር ሄደሽ አታውቂም?
አዎ አላውቅም።
እኮ ዛሬ ትሄጃለሽ። እኔ እንሂድ።
ይቅርታ እንግዲህ ሳላንኳኳ ገባሁ።
ምንድን ነው?
ፍቅሬ እዚህ መኖር ስለሚጀምር ይህን ክፍል ትለቂያለሽ።
እየቀለድሽ ነው እንዴ?
ለምንድን ነው የምቀልደው? ሰሞኑን ነው ፍቅሬ የሚመጣው። እቃሽን ሰብስቢና ብሩክ መኝታ ቤት አድርጊያቸው። እዛ ነው የምተኚው።
መቼም አላደርገውም። መኝታ ክፍሌን ለማንም አለቅም።
እንግዲህ ተናግሬያለሁ፣ ሁለቴ አልደግመውም። እቃዎችሽን አውጫቸውና ክፍሉን በደንብ አድርገሽ አጽጁ። ስሚኝ ደግሞ በደንብ አድርገሽ አጽጁ።
ሴትዮ ትቀልዳለች እንዴ? መቼም አላደርገውም። ይህች ሴትዮ ግን ያማታል እንዴ? ይህንማ በፍጹም አላደርገውም።